ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like አድርጉ አድማጭ ተመልካቾቼ። አዲስ ነገር ተሰምቷል። ኦነግ ሸኔ እንግዲህ መፈንቅለ መንግስት አደርጋለሁ ብሏል ማለት ነው። ይህንን ተከትሎ እና አብይ አህመድ ምን እያደረጉ ነው? ሌላው አድማጭ ተመልካቾቼ እነዚህ ከወለጋ የተፈናቀሉ 300 አማራዎች የሚገቡበት አጥተዋል ማለት ነው። ሌላው መልካም ዜና ተሰምቷል ከሳውዲ አረቢያ። ያንዳንዱ እንመለከታለን። ቪዲዮውን like አድርጉ አድማጭ ተመልካቾቼ። ሌላው ሩሲያም አለች። እንግዲህ ሩሲያ ዓለምን እያሸበረች ነው በአሁኑ ሰዓት። እና ስለ ወለጋዎቹ እንሂድ፣ ስለ ተፈናቃዮቹ ማለት ነው። አድማጭ ተመልካቾቼ እነዚህ ተፈናቃዮች ከአዲስ አበባ መጡ። ከአዲስ አበባ አልቀበልም አለ የአዲስ አበባ ከንቲባ። ወደ ደብረ ብርሃን መጡ። ከደብረ ብርሃንም ቦታ የለንም ተብለው አርሲ፣ ከአርሲም ቦታውን ደግሞ ዶሮ ማደሪያ ውስጥ አጽድታችሁ ግቡ ተብለዋል ማለት ነው። እነዚህ እንግዲህ ኢትዮጵያዊ ናቸው፣ ኢትዮጵያዊ ናቸው። መታወቂያቸውም ኢትዮጵያዊ ነው የሚለው። ኢትዮጵያ የሚገርም የውጭ ሀገር ዜጋ ታከብራለች። አሁን አዲስ አበባ የሚኖሩ የውጭ ሀገር ዜጎች ነጮች የሚሆኑ ጥቁሮችም ተንከባክቦ ነው የአዲስ አበባ ሕዝብ ፈርቶ የያዛቸው ማለት ነው። እነዚህ ግን ኢትዮጵያዊ ናቸው። ግን አዲስ አበባም አልቀበልም ማለች፣ ደብረ ብርሃንም አርሲም ሄዱ አርሲም አልቀበልም ማለች ማለት ነው። አሁን ዶሮ ማደሪያ ውስጥ አጽድታችሁ ግቡ ተብለዋል እነዚህ ኢትዮጵያውያን ማለት ነው። በጣም ያሳዝናል። በጣም ያሳዝናል። ኢትዮጵያ ነጭን ታከብራለች፣ የራሷን ዜጋ ግን አታከብርም ማለት ነው። አሁን ኦሮሚያ ብትሄዱ ነጮች ተከብረው ነው በቃ ምን በተናገሩ ተብለው ተስቆላቸው ነው የሚያድሩት። ግን አማራዎች ግን ተሳቀው ያድራሉ ማለት ነው። እነሱ ኢትዮጵያዊ ናቸው፣ እነዛ አሜሪካዊ፣ አውሮፓዊ የተለያየ ዜግነት ያላቸው ናቸው ማለት ነው። ሌላው አድማጭ ተመልካቾቼ ኦነግ ሸኔ መፈንቅለ መንግስት አደርጋለሁ ብሏል በአብይ ላይ ማለት ነው። እንግዲህ አብይ ባለፈው ፓርላማ ላይ ኦነግ ሸኔ የሚባል የለም፣ ዝም ብሎ የተደበቀ ጫካ ለጫካ የሚሄድ ዘራፊ ነው ምናምን ነበር ያለም ማለት ነው። አሁን ደግሞ መፈንቅለ መንግስት አደርጋለሁ ብሏል። የተደራጀ ነው ኦነግ ሸኔ ማለት የታጠቀ ነው፣ ኦራን ስናይፐር ያለው ነው። ስለዚህ መፈንቅለ መንግስት አደርጋለሁ ሲል አብይ አህመድ ኦፕሬሽን ጀምሬያለሁ ብሏል ማለት ነው። አብይ ምን አይነት ለስልጣኑ ስልጣኑን የሚፈልግ ሰው እንደሆነ በደንብ የሚያሳይ ነው ማለት ነው። ልክ ወደ እሱ ስልጣን እንመጣብሃለን ልንመጣብህ ነው ሲሉት ኦፕሬሽን ይጀምራል ማለት ነው። ልክ እንደ ህወሓቶች ደብረ ብርሃን ሲደርሱ የዛን ሰዓት ኦፕሬሽኑ ሊጀመር ነው አለ። የኢትዮጵያን ህዝብ አፋርና አማራን ፋኖን አዋጋ። አሁን ይኸው ወንበሩ ላይ ተደላድሎ ቁጭ ብሏል ማለት ነው። ስለዚህ በራያ በኩል ያለው ጦርነት፣ በአፋር በኩል ያለው ጦርነት ለአብይ ምኑም አይደለም ማለት ነው። መስሚያም የለውም። አሁን ይኸው ኦነግ ሸኔ መፈንቅለ መንግስት አደርጋለሁኝ ብሎ በሶስት አቅጣጫ ጦርነት ሲጀምር አብይ ምን አለ? አሁን በኦሮሚያ አካባቢ ማደን ተጀምሯል። ኦነግ ሸኔም ማለት ነው። ኦፕሬሽን ተብሎ አሁን ኦነግ ሸኔ እየታደነ ነው ያለው ማለት ነው። በአሁኑ ሰዓት ምን ስላለ? መፈንቅለ መንግስት ስላለ ማለት ነው። ይሄ ነው እንግዲህ መንግስት ማለት። ይሄ ነው እንግዲህ ለኢትዮጵያ ሕዝብ ተቆርቋሪ ማለት። እነዚህ የአማራ ተወላጆች በአማራነታቸው ተገፍተው መጥተው አዲስ አበባ አስጠጉን ብለው አናቃችሁም ብሎ የመለሰ አብይ አህመድ የተቀመጠበት ከተማ ልክ አሁን ደግሞ ኦነግ ሸኔ ልመጣብህ ነው ሲለው ኦፕሬሽን እንጀምራለን። እነሱ ግን እነሱ ሲፈናቀሉ፣ ንብረታቸው ሲቃጠል፣ ሲሞቱ፣ ልጆቻቸው ሲደፈሩ ምን ሲሉ የዛን ሰዓት መስሚያ የለውም። ልክ አዲስ አበባ እንገባለን መፈንቅለ መንግስት እናደርጋለን ሲባል ግን ልዩ ኦፕሬሽን በኦነግ ላይ እንጀምራለን ብለው ይኸው አሁን እያደረጉ ነው ማለት ነው። ይሄ ነው እንግዲህ በህዝብ ተመርጫለሁ የሚለው የህዝብ ተወካይ ነኝ የሚለው መንግስታችን ይሄ ነው ማለት ነው። በጣም ያሳዝናል፣ ያሳዝናል። ለስልጣን ብቻ ቁጭ ያለ መንግስት ይሄ ለስልጣን ብቻ በቃ ስልጣን ነው የሚፈልገው። አውሮፓ አሜሪካ ሂዶ በአበባ ምንጣፍ ላይ መሄድ ብቻ ነው የሚፈልገው። ስለ ህዝቦች ረሃብ፣ ስለ ሰዎች መፈናቀል፣ ስለ ጦርነት አሁን በአሁኑ ሰዓት የአማራ ፋኖና የአፋር ልዩ ኃይል የአፋር ሚሊሻ እየተዋደቀ ነው። ኢትዮጵያ አትደፈርም ብሎ ማለት ነው። ለህወሓቶች ጋር እየተዋደቀ ነው። አብይ ግን መስሚያም የለው። ያንን እየተዋጉ ነው። ምግብ እንስጣቸው ወይም ትጥቅ እንስጣቸው፣ ተተኳሽ ነገር እንስጣቸው፣ የለም። ወደ አዲስ አበባ ሊቀርቡ ሲሉ ኦፕሬሽን ይጀመራል ማለት ነው።
ይሄ ነው እንግዲህ ኢትዮጵያዊ የኢትዮጵያ መሪ ማለት ይሄ ነው። ይሄ ነው። ሌላው ሩሲያ ናት። ጀግና ማለት ፑቲን ነው። በቃ ጀግና ማለት የሩሲያ መንግስት ነው። ሰዎች እኛን ብለው እየተበደሉ ነው ብሎ ለአንድ ዜጋው ለነሱ ደጋፊዎች ብሎ መስዋዕትነት የሚከፍል ይሄ ነው። ጀግና ማለት ይሄ ነው። የህዝብ ልጅ ማለት ይሄ ነው። በቃ እየተንቀጠቀጠ ነው ዓለም በአሁኑ ሰዓት በሩሲያ እየተንቀጠቀጠ ነው። በ2 ሰዓት ውስጥ እነ አሜሪካን እነማን እነ አውሮፓን ምናምን ተንቀጥቅጠውላት እንደዚህ እየተለመነች ያለች ሀገር ይሄ ነው። በቃ የህዝብ መሪ ማለት ይሄ ነው። ጀግና ማለት ይሄ ነው። ኦፕሬሽን ማለት ይሄ ነው። የለም እነ እንግሊዝ እነ ምናምን እነ ምናምን በአሁኑ ሰዓት ትንፋሽ የለም። ትንፋሽ ተተነፈስክ እመጣልሃለሁ ነው። በቃ እመጣልሃለሁ፣ ዝም በል ጸጥ። ጀግና ማለት ፑቲን ነው። አብይ ኦፕሬሽን አደረግኩኝ ይላል። ዝም ብለው ገፋ አድርጎ ተወት ያደርጋል። አሁን ህወሓቶችን እሱ የሚፈልግበት ኪሎ ሜትር ድረስ አደረሳቸው። ከዚህ ቦታ ተቀመጡ፣ የፈለጋችሁትን ብትደፍሩም ድፈሩ፣ ብትዘርፉም ዝረፉ፣ የፈለጋችሁትን አድርጉ ብሎ ጦርነት ጨርሰናል ብሎ አወጀ ማለት ነው። አወጀ። ጦርነት እንዲቆም እኮ አብይ አይፈልግም በፍጹም። የህወሓቶች ጦርነት ወይም እነዚህ ኦነግ ሸኔዎች ትጥቃቸው እንዲፈቱ ምናምን በጭራሽ አይፈለግም። አብይ ምንድነው በቃ በእንድችም በእንድችም እያለ ስልጣኑን ማራዘም ብቻ ነው የሚፈልገው። ማራዘም፣ ስልጣኑ ይርዘምለት እንጂ ኦነግ ሸኔ ጠፋ፣ ጁንታ ጠፋ፣ እሱ የሚያገባው ጉዳይ የለም ማለት ነው። ይቀጥላሉ እነዚህ። ሌላው አድማጭ ተመልካቾቼ ሳውዲ አረቢያ መልካም ነገር እየተሰማ ነው። እስረኞች ወደ ሀገር የሚገቡበት ነገር እየተመቻቸ ነው ተብሏል። በጣም ደስ የሚያሰኝ ነገር ነው ይሄ። በጣም ደስ ይላል። እንግዲህ እህት ወንድሞቻችን በእስር ቤት መቼ ነው ወደ ሀገራችን የምንገባው እያሉ ያው በጉጉት ላይ እየጠበቁ ነው ያሉት እና መልካም ዜና ተሰምቷል። ኢንሻአላህ በቅርብ ሰዓት ወደ ሀገራቸው ይገባሉ ማለት ነው። እንግዲህ አላህ ሽቶት ሁላቸውም ከዛ ከእስር ቤት ህፃናትም ይሁን ምንም ይሁን በሙሉ ሂደው በቃ ከዚህ ከእስር ቤት የሚሄዱበት ነገር ከተመቻቸ በጣም ደስ የሚል ነገር ነው ማለት ነው። አድማጭ ተመልካቾቼ እንግዲህ እስረኞቹ ያሉበት ሁኔታ እጅግ በጣም አሰቃቂ ነገር ነው። እንደሚታወቀው በጣም አሰቃቂ ነገር ነው እና እነዚህን እንግዲህ ወደ ሀገራቸው እንዲገቡ የሁላችንም ዱዓ ያስፈልጋቸዋል ማለት ነው። በእነ አብይ አይደለም። እነ አብይ ለነዚህ ለእስረኞች አዝነው ምናምን ወደ ኢትዮጵያ በጭራሽ ባዘኑ እስከዛሬ ወስዷቸው ነበር። እንደ አብይ አዛኝ ከሆነ እነዚህ 300 አማራዎች አዲስ አበባ መጥተው አይመለሱም ነበር። ከሶማሊያ የተባረረ ኦሮሞ እኮ የሚገርም የዛሬ ስንት ዓመት ከሶማሊያ ተባረው አዲስ አበባ ዙሪያ ነው የተመቻቸላቸው። አዲስ አበባ ውስጥ የተመቻቸላቸው ኮንዶሚኒየም የደረሳቸው አሉ። እዛው አዲስ አበባ ዙሪያ የሰፈሩ የቀበሌ ቤት የተሰጣቸው አሉ። ከሶማሊያ የተፈናቀሉ ኦሮሞዎች ማለት እነዛ ምንድን ናቸው? ኢትዮጵያዊ ናቸው። እነዚህ ግን አዲስ አበባ ድረስ መጥተው ተመለሱ ማለት ምን ማለት ነው? አዲስ አበባ የተገነባችው በእነሱም ብር እኮ ነው። የእነሱም ብር እኮ አለ። የኦሮሞቹ ከሶማሊያ ክልል የመጡት ኦሮሞዎች ብቻ አይደለችም ብቻ አዲስ አበባ የተገነባችው፣ የሁሉም ብሔር ብሔረሰቦች እጅ አለባት። ግን እነዛን አዲስ አበባ ዙሪያ ያሰፈረ መንግስት አዲስ አበባ የመጡ 300 ተፈናቃዮችን ግን እናንተ ይሄ ከተማችሁ አይደለም ሂዱ ማለት ምን ማለት ነው? እና ማንኛውም የኢትዮጵያ ሕዝብ ለእነዚህ ተፈናቃዮች ድምፅ ሊሆን ይገባዋል። ማንኛውም ማለት ነው። ማንኛውም ሰው ለእነዚህ ለተፈናቃዮች ድምፅ መሆን አለበት። እና አድማጭ ተመልካቾቼ ቪዲዮውን like፣ share አድርጉ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።